በስም ውስጥ ኃይል አለ፣ በስም ውስጥ ሞገስ፣ በስም ውስጥ ድል አለ፣ በስም ውስጥ ፈውስ።
ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት የጌታ ሰላም ይብዛላችሁ። ዛሬ ደግሞ እግዚአብሔር ምሕረትና ቸርነቱን አብዝቶልን እንደገና በሌላ መልእክት እንድንገናኝ ስለረዳን እግዚአብሔር የተመሰገነ ይሁን። ሃሌሉያ። የዛሬው የመልእክቴ ርዕስ የሚሆነው እንደ ርዕስ የወሰድኩት የቅባቱ ስራ ወይም የቅባቱ ተልኮ፣ የመቀባታችን ሚስጥር፣ ዓላማው፣ ተልኮ ምንድን ነው በሚለው ላይ ነው። ኢየሱስ ጌታ ነው። ከእግዚአብሔር ቃል ኢሳይያስ 45 ከ1 እስከ 4 ያለውን እናያለን። የእግዚአብሔርን ቃል ሁላችንም እንከታተላለን። እንደዚህ ይላል ትንቢተ ኢሳይያስ 45 ላይ፣ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮችም እንዳይዘጉ መዝጊያዎችም በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንደዚህ ይላል። በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያዎች እቆርጣለሁ። በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ስለ ባሪያዬ ስለ ያዕቆብ ስለ መረጥኩት ስለ እስራኤል ብዬ በስምህ ጠርቻለሁ። በቁልምጫ ስም ጠራው፣ አንተ ግን አላወቅከኝም ይላል። ኢየሱስ ጌታ። እዚህ ጋር የምናየው ነቢዩ ኢሳይያስ ከ150 ዓመት በኋላ ስለሚመጣው ስለ አሕዛብ ንጉሥ ነው። ይህ ሰው የእግዚአብሔር ሰው አይደለም፣ የቃል ኪዳን ሰው አይደለም፣ ነገር ግን አሕዛብ ነው። ከ150 ዓመት በኋላ የእስራኤልን የቃል ኪዳኑን ሕዝብ ከተማረከበት ነፃ የሚያወጣ እግዚአብሔር ቀብቶ ንጉሥ የሚያደርገው ስለሱ የተነገረ ቃል። ሃሌሉያ። ቂሮስ የተባለ አሕዛብ እግዚአብሔር ስለቀባው ሕዝቡን ነፃ እንዲያወጣ ከባቢሎን ምርኮኝነት ሕዝቡን ነፃ እንዲያወጣ እግዚአብሔር የቀባው ሰው። ስለዚህ እግዚአብሔር ስለቀባው የእግዚአብሔር ቅባት በቂሮስ ላይ ስላለ የሚሆኑትን ነገሮች እናያለን። የመቀባቱ ዓላማ የመቀባቱ ተልእኮ ምንድን ነው ስንል ቅድም ርዕሳችን ላይ እንደተናገርነው የቂሮስ መቀባት በቂሮስ ላይ የእግዚአብሔር መንፈስ የእግዚአብሔር ቅባት መኖሩ ዓላማው በምርኮኝነት ያሉትን የታሰሩትን የእስራኤልን የቃል ኪዳኑን ሕዝብ ነፃ እንዲያወጣ ነው። በሌላ በኩል ደግሞ ቅባቱ በሱ ላይ ከመኖሩ የተነሳ በዓለም ሁሉ ዙሪያ የእግዚአብሔር ታላቅነት የተገለጠበት ነው። ነቢዩ ኢሳይያስ ከ150 ዓመት በኋላ ስለሚነሳው ስለ አሕዛብ ንጉሥ በትንቢቱ ሲናገር እግዚአብሔር ስለቀባው ምንድን ነው የሚሆንለት? አሕዛብ በፊቱ ይገዙለታል። ቅባቱ በሱ ላይ ስላለ የማይገዛለት ሰው የለም። አሕዛብ በፊቱ ይገዙለታል። የነገስታት ወገብ ይፈታለታል። ታላላቅ በዛን ዘመን ታላላቅ የተባሉ እነ ሜዶን፣ አሶር፣ ፋርስ፣ እነ ባቢሎን ኃያላን ነን የተባሉ ነገስታቶች ወገብ የሚፈታ የእግዚአብሔር ቅባት በቂሮስ ላይ ነበር። ይህ የቅባቱ ዓላማ አሕዛብን የሚያስገዛ፣ የነገስታትን ወገብ የሚያስፈታ፣ በሮች ላይዘጉ በቂሮስ ፊት እንዲከፈቱ የሚያደርግ ነበር። ከዚህ ቅባት የተነሳ ቂሮስ ብቻውን አይደለም የሚንቀሳቀሰው። የእግዚአብሔር ሀልወት፣ የእግዚአብሔር መገኘት፣ የእግዚአብሔር ቀኝ ክንድ ከቂሮስ ፊት ይንቀሳቀስ ነበር። እግዚአብሔር ከፊቱ ይሄድለት ነበር። እግዚአብሔር ከቂሮስ ፊት ስለሚሄድ ተራሮችን ትክክል አደርጋለሁ። ቂሮስ ወደ ታሰበለት ወደ ታለመለት የእስራኤል ሕዝብ ነፃ ወደሚያወጣበት ወደዛ ምድር በቀላሉ እንዲሄድ እግዚአብሔር ከፊቱ ይራመድለት ነበር። ስለዚህ ማንኛውም አይነት obstacle፣ ማንኛውም አይነት አድካሚ ወደዛ እንዳይሻገር እንዳይገባ እንቅፋት የሆነ ነገር፣ ተራራ የሆነው ነገር በሙሉ ከእግዚአብሔር ቅባት የተነሳ ከእግዚአብሔር መቅደም የተነሳ ተራራ ሁሉ ትክክል ይሆንለታል። ቃሉ እንደሚለው ተራሮችን ትክክል አደርጋለሁ።
ይችላል። ወደ ጠላቱ ድንበር መግባት ይችላል። ተራራ ለቂሮስ ወደ ታሰበለት ወደ ተነገረለት እንዳይገባ እንቅፋት፣ አድካሚ፣ የሚያዘግም ተግዳሮት ነው። ስለዚህ እግዚአብሔር ምን አለ? ከፊት ለፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ። ተራሮች ብቻ ትክክል መሆናቸው ሳይሆን ተራሮቹ ከተስተካከሉ በኋላ ቂሮስ በቀላሉ ተራምዶ ወደሚፈልግበት ምድር ይሄዳል። ከዛስ በዛን ጊዜ የነበሩ አገሮች ጠላት ድንበራቸው በቀላሉ እንዳይደፍር፣ የመጣ ጠላት ዘሎ እንዳይገባባቸው ቅጥር አላቸው። ቅጥር ይሰራሉ። በሮቻቸውን ደግሞ በጠንካራ material በሮቻቸውን ይሰራሉ። በዛን ጊዜ እነዛ በሮች በናስ ነበር የሚሰሩት። የናስ ደጆች ይላቸዋል የእግዚአብሔር ቃል። በናስ ደጅ ነው በራቸውን የሚዘጉት። ለማጥበቂያነት ደግሞ መወርወሪያ የሚባል ነገር አለ። የበሩን ለማጥበቅ ደግሞ ደጆቻቸውን የሚያጠብቁት ደግሞ ብረት በሚባል material ነው። ለዚህ ነው የናሱን ደጅ እሰብራለሁ፣ የብረት መወርወሪያውን እቆርጣለሁ የሚለው። እነዚህ ደጆች የሚዘጉት በናስ ነው። ማጥበቂያቸው መወርወሪያቸው ደግሞ ብረት ነው። እንግዲህ ቂሮስ ተራራው ከተስተካከለለት፣ ተራራውን ደልዳላ ሜዳ ከሆነለት፣ ተራምዶ ከሄደ በኋላ የሚገጥመው የጠላቶቹ መንደር የታጠረበት የተዘጋበት የናስ ደጅ አለ፣ የብረት መወርወሪያ አለ። ከቅባቱ የተነሳ ቂሮስ ስለተቀባ፣ እግዚአብሔር ስለመረጠው፣ እግዚአብሔር ስለቀባው እነዚህ ናስ ደጆች ምን ይሆናሉ? ይሰበራሉ። የብረት መወርወሪያ ምን አደርጋለሁ? እቆርጣለሁ። ኢየሱስ ጌታ ነው። ብዙ ጊዜ እንለዋል፣ የናሱ ደጅ ይሰበራል፣ የብረት መወርወሪያ ይቆረጣል እንላለን። ጠላቶቻችን የዋዛ አይደሉም። ጠላት የዋዛ አይደለም። በሩን በደንብ ነው የሚያጠብቀው። በሩን በደንብ ሊያውም ጠንካራ በሆነ material፣ ናስ በሚባል material፣ እንደገና ማጥበቂያ ያለው ብረት የሚባል ማጥበቂያ። የእግዚአብሔር ቅባት ግን የሚሳነው ነገር የለም። የናሱን ደጅ ይሰብራል፣ የብረት መወርወሪያውን ይቆርጣል። ያችሁ የእግዚአብሔር ቅባት ፊት ለፊቱ መቆም የሚችል የትኛውም ጠንካራ የተባለ material መቆም አይችልም። የትኛውም ጠንካራ የሆነ በር መዘጋት አይችልም። የእግዚአብሔር ቅባት ስላለ፣ የእግዚአብሔር ኃይል ከቂሮስ ፊት እየተራመደ ስላለ፣ ራሱ እግዚአብሔር በሕልውናው ከእሱ ጋር ስላለ የናሱ ደጅ ይሰበራል፣ የብረት መወርወሪያው ይቆረጣል። ሃሌሉያ። ስለዚህ ቂሮስ በቀላሉ ይገባና የሚፈልገውን የታሰበለትን የታቀደውን የእግዚአብሔርን አጀንዳ ይፈጽማል። ነገር ግን አስቸጋሪ የሆነው የናሱ ደጅ ከቅባቱ የተነሳ ይሰበራል። ከቅባቱ የተነሳ የብረት መወርወሪያው ይቆረጣል። ከዛስ ይገባል ቂሮስ በዛ በጠላት መንደር ውስጥ፣ በጨለማ መንደር ውስጥ የተደበቀው በጨለማ የተቀመጠው መዝገብ ታልፎ ይሰጣል ይለዋል። በጨለማ የነበረችው መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። እኔ እግዚአብሔር እንደሆንኩ ታውቅ ዘንድ፣ አብሬ እንደሆንኩ ታውቅ ዘንድ፣ ቅባቴ ካንተ ጋር፣ መንፈሴ ካንተ ጋር፣ ህልውናዬ ካንተ ጋር መኖሩን ታውቅ ዘንድ ከወረርካቸው ምድር ውስጥ ከጨለማ ውስጥ ከተቀመጠ መዝገብ የተሰወረውን ተደብቆ የተቀመጠውን ሀብት አሳልፌ እሰጥሃለሁ ይለዋል ኢየሱስ ጌታ። ወገኖቼ የእግዚአብሔር ቅባት የሚሳነው ነገር የለም። የእግዚአብሔር ቅባት የሚያቅተው ደጅ የለም። ለዚህ እኮ ነው ጌታ ኢየሱስ እንደዚህ ያለ፣ በዚህ አለት ላይ ጴጥሮስ መገለጡን ሲያገኝ በዚህ አለት ላይ ቤተ ክርስቲያኔን እተክላለሁ፣ የገሃነም ደጆች አይችሏትም። የገሃነም ደጆች ከባድ ይመስላሉ፣ ግን ከቅባቱ የተነሳ ከህልውናው የተነሳ የገሃነም ደጆች አይችሏትም። ሃሌሉያ። ወገኖቼ የእግዚአብሔር ቅባት የማይፈታው፣ የማይበረግደው፣ የማይቆራርጠው ነገር የለም። የእግዚአብሔር ቅባት እጅግ ጠንካራ የሆነውን የናሱን ደጅ ይሰብራል፣ የብረት መወርወሪያውን ይቆርጣል።
እሱ ብቻ አይደለም፣ በጠላት መንደር ውስጥ ተደብቆ የተቀመጠው በጨለማ ያለውን ሀብትና ንብረት፣ በጨለማ ያለውን መዝገብ፣ በስውር የተደበቀውን ሀብት የእግዚአብሔር ቅባት አሳልፎ ይሰጣል። ለሚገባው አሳልፎ ይሰጣል። የእግዚአብሔር ቅባት ከጠላት መንጋጋ ተናጥቆ የሚገባንን አሳልፎ ይሰጣል። ኢየሱስ ጌታ ነው። ወደር የለው። ይህ ቅባት ያስፈልጋል። የእግዚአብሔር ቅባት ያስፈልጋል። የእግዚአብሔር ቅባት ከዚህ ሰው ጋር ከመሆኑ የተነሳ ገናናነቱ በዓለም ሁሉ ዙሪያ ታላቅ ንጉሥ፣ ገናና ንጉሥ፣ ኃያል ንጉሥ፣ አሕዛብ የተገዙለት፣ የምድር ነገሥታት ወገባቸውን የፈቱለት፣ በሮች ላይዘጉ በፊቱ የተከፈቱለት ታላቅ ሰው ሆነ። ኢየሱስ ጌታ። የናሱ ደጅ እንዳይከፈት እኮ ነው። ጠላት እኮ በሮቻቸው እንዳይከፈቱ ነው በጠንካራ material በራቸውን በናስ ደጅ በራቸውን ዘግተው በብረት አጥብቀው የተቀመጡት። የጌታ ቅባት ሲመጣ እነግራችኋለሁ፣ የማይበረገድ የማይቆራረጥ የጠላት ደጅ የለም። የማይበረገድ የጠላት ደጅ የለም። የማይከፈት የጠላት ደጅ የለም። ለዚህ ነው በሮች ላይዘጉ በፊቱ እከፍታለሁ ያለ። ላይዘጋ በሮች ይከፈታል። ኢየሱስ ጌታ ነው። ሃሌሉያ። በራእይ 3:7 ላይ የዳዊት መክፈቻ የያዘ የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ። የጌታ ቅባት ካለ እሱ ከከፈተ የሚዘጋ የለም። እሱ ከዘጋው የሚከፍት የለም። ለዚህ ነው የጌታ ቅባት በቂሮስ ፊት ስላለ፣ የጌታ ቅባት ከቂሮስ ጋር ስለሆነ ላይዘጉ በሮች ከፊቱ ተከፍተዋል። ስለዚህ የእግዚአብሔር ዓላማ የእግዚአብሔር እቅድ በቀላሉ በዚህ ሰው ላይ ተከናወነ። የእስራኤል ሕዝብ ከተማረከበት፣ ከተወሰደበት፣ ከታሰረበት ነፃ ለመውጣት ይህ ቅባት ምክንያት ሆነ። ኢየሱስ ጌታ ነው። የእስራኤል ሕዝብ የቃል ኪዳን ሕዝብ ተማርኮ በጣዖት አምላኪዎች መንደር ታስረው በለቅሶ በሐዘን በአመድ ውስጥ በሮሮ በትካዜ በሐዘን መንፈስ የታሰሩ ነበሩ። የጌታ ቅባት ግን የሚያስገርም ነገር አደረገ። ሃሌሉያ! ይህን ሕዝብ ነፃ ያወጣው የእግዚአብሔር ቅባት ነው። በዚህ ሰው ላይ ያለ የእግዚአብሔር ቅባት ከታሰሩበት ነፃ አደረገ፣ ከተማረኩበት ፈታቸው፣ ካዘኑበት ካለቀሱበት የፈታቸው፣ ያሳረፋቸው፣ ያጽናናቸው፣ ያስደሰታቸው የእግዚአብሔር ቅባት ነው። ኢየሱስ ጌታ። ሃሌሉያ። ትንቢተ ኢሳይያስ እስቲ 61 ላይ ያለውን እናያለን። ትንቢተ ኢሳይያስ 61 ላይ ደግሞ ስለሚመጣው መሲህ፣ ትንቢተ ኢሳይያስ 61 ላይ ነቢዩ ኢሳይያስ ስለሚመጣው እስራኤልን ለአንዴና ለመጨረሻ ጊዜ የዓለምን ሕዝብ ሁሉ ስለሚያድነው፣ ጨለማ ላይ ብርሃን ስለሚያበራው፣ ስለሚቤዠው ስለ መሲህ በትንቢቱ ሲናገር እንደዚህ ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩ ነፃነትን፣ ለታሰሩ መፈታትን አደርግ ዘንድ እግዚአብሔር ቀብቶኛል። ሃሌሉያ። ሊመጣ ስላለው ስለ መሲህ፣ መሲሁ ላይ ስለሚገኘው ቅባት፣ መሲሁ ላይ ስላለው መንፈስ ነቢዩ ሲናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራቹን እሰብክ ዘንድ ምን ብሎኛል? ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩ ነፃነትን፣ ለታሰሩ መፈታትን አደርግ ዘንድ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል። ኢየሱስ ጌታ ነው። ይህ ቃል ስለ ኢየሱስ ክርስቶስ፣ ይሄ ደግሞ ከ700 ዓመት በኋላ ስለሚመጣው ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ እሱ ላይ ስላለው ቅባት የሚናገር። ለዛ ነው በሉቃስ ወንጌል ምዕራፍ 4 ከ19 እስከ 20 ላይ ጌታ ኢየሱስ ክርስቶስ በመካከላቸው ተገኘና መጽሐፉን ሰጡት ይላል። መጽሐፉን ገለጠ። ኢሳይያስ 61 ነው። ይህ ቃል ምን ጠቅልሎ ሰጣቸው ማለት ይህ ቃል ዛሬ በጆሮአችሁ ተፈጸመ። ሊያደርግ የመጣው ሊሰራ የመጣው ለድሆች የምስራቹን ቃል እሰብክ ዘንድ፣ ለተማረኩ ነፃነትን፣ ለታሰሩ መፈታትን፣ ለተሰበረ ልብ መጠገንን አደርግ ዘንድ፣ የተወደደችውን የእግዚአብሔርን ዓመት፣ አምላካችን የሚበቀልበትን ዓመት እናገር ዘንድ። ኢየሱስ ጌታ ነው። በኢየሱስ ላይ ያለ ቅባት፣ በመሲሁ ላይ ያለ ቅባት ሊሰራ የሚመጣው ይህንን የተሰበረ ልብ ሊጠግን፣ የታሰሩትን ነፃ ሊያወጣ፣ የተማረኩትን ሊፈታ፣ ያዘኑትን ሊያጽናና። የቅባቱ ዓላማ ይሄ ነው። ኢየሱስ ጌታ ነው። ልባቸው የተሰበረውን ለመጠገን፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን፣ የተወደደችውን የእግዚአብሔርን ዓመት፣ ጌታ አምላክ የሚበቀልበትን ዓመት እሱን የምስራች ለመናገር፣ የሚያለቅሱትን ለማጽናናት። እነዚህ ሰዎች በምርኮ ነው ያሉት፣ በሐዘን ነው ያሉት፣ በጨለማ ነው ያሉት። በአመድ ፈንታ አክሊልን ይላል። በጨለማ ያለ፣ በትካዜ ያለ፣ የተወደደ የእግዚአብሔር ቃል ኪዳን ሕዝብ ሆኖ ነገር ግን በጨለማ ውስጥ ናቸው ያሉት። ስለዚህ በሐዘን ናቸው፣ በለቅሶ ናቸው፣ አመድ ነስንሰው ማቅ ለብሰው ነው ያሉት። ጌታ ኢየሱስ በአመድ ፈንታ አክሊልን። እስራኤላውያኖች እግዚአብሔርን ሲፈልጉ፣ ጾም ጸሎት ሲያደርጉ አናታቸው ላይ ራሳቸው ላይ አመድ ይነሰንሳሉ፣ ማቅ ይለብሳሉ። ጌታን ሲፈልጉ በጥሞና። ጌታ ኢየሱስ ሲመጣ፣ ቅባቱ ሲመጣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ያደርጋል ይላል ኢየሱስ ጌታ። ወገኖቼ፣ ይህ ስራ በጌታ በኢየሱስ ክርስቶስ የተጀመረው ስራ ለቤተ ክርስቲያን ስልጣን ተሰጥቷል። ለእኔና ለእናንተ ለቅዱሳን ስልጣን ተሰጥቶናል። ወገኖቼ፣ እኔና እናንተ የተቀባነን። በዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 1 ነው ምዕራፍ 2 ከ26 እስከ 27 ላይ እንዲህ ይላል፣ ቅባቱ በእናንተ ውስጥ አለ፣ ተቀብታችኋል። ቅባቱ በውስጣችሁ ስለሚኖር ማንም አያስታችሁም። እናንተ ውስጥ አለ። ምኑ? ቅባቱ፣ ወደ እውነት የሚመራው ቅባት፣ ድል አድራጊ የሚያደርገው ቅባት፣ ነፃ አውጪ የሚያደርገው ቅባት። ሐሰተኞች አያስቷችሁ፣ እሱ ወደ እውነት ይመራችኋል ይላል። ወገኖቼ፣ ቅዱሳን የእግዚአብሔር ቤተሰቦች፣ እኛ የተቀባን። ይህ ቅባት ለቤተ ክርስቲያን የተሰጠው፣ ይህ ቅባት ውስጣችን ነው ያለው። ዛሬ ቅባት ፍለጋ እንደምንዞረው አይደለም። ቅባት ከእግዚአብሔር ጋር የምናደርገው ግንኙነት ነው። ቅባት የተቀመጠውን ጸጋ የተካፈልነውን ክብር መግለጥ ነው። በዮሐንስ ወንጌል ምዕራፍ 1 ላይ ከ1 እስከ 12 ላይ no ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 16 ላይ እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል። እኛ ሁላችን ከሙላቱ ተቀብለናል። ኢየሱስ ክርስቶስ ሙላት ነው። ኢየሱስ ክርስቶስ ቅባት ነው። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ኢየሱስ ጌታ ነው። ከሙላቱ ተቀብለናል። በጸጋ ላይ ጸጋ ተሰጥቶናል። ምንም አሁን የምንጠይቀው ነገር የለንም። አለ ቅባት በውስጣችን አለ፣ ጸጋው በውስጣችን። በውስጣችን የተቀመጠውን ጸጋ መግለጽ ነው። በውስጣችን የተቀመጠውን የተካፈልነውን ጸጋ የተካፈልነውን ቅባት መግለጥ ነው ከኛ የሚጠበቀው። የሆነ ነገር ከውጭ መጥቶ የሆነ የሚፈስልን ነገር አይደለም። ወይም እዚህ ጋር physical የምናየው ዘይት 2 ሊትር 3 ሊትር ሲፈስልን የምንቀባው ቅባት አይደለም። በክርስቶስ ኢየሱስ እሱን ስንቀበል ከሙላቱ ተካፍለናል። በጸጋ ላይ ጸጋ ተሰጥቶናል። ቅባቱ በእኛ ውስጥ አለ። ይህ ቅባት ተልኮ እኛን ነፃ አውጥቶናል። እኛን ከጨለማ ነፃ አውጥቶናል። ከምርኮኝነት ነፃ አውጥቶናል። ከመታሰር ነፃ አውጥቶናል። እኛ ነፃ ወጥተን ሌሎችን ነፃ ለማውጣት፣ እኛ ተፈተን ሌሎችን ለመፍታት፣ እኛ ተደስተን ሌሎችን ለማስደሰት የእግዚአብሔር ቅባት በእኔና በእናንተ ውስጥ አለ። ሃሌሉያ! ሌላ የምንጠብቀው ቅባት የለም። ከወይራ ዘይት ወይ ከሆነ ነገር አይደለም። የክርስቶስ ቅባት እሱን ስናምን የተቀበልነው በመንፈሳችን ላይ የተቀመጠ ቅባት።
እነሱን ነፃ ሊያወጣ ነው። ስለ እነሱ እንድንማልድ፣ ስለ እነሱ እንድንጸልይ ይህ የእግዚአብሔር ፈቃድ ነው። የሚፈታቸው፣ ነፃ የሚያወጣቸው በውስጣችን ያለው የጌታ ቅባት ነው። የተካፈልነው የእግዚአብሔር ቅባት ነው። ስለዚህ የኢትዮጵያ ቤተ ክርስቲያን፣ የዓለም ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን የተካፈለችው ቅባት፣ ሙላቷ የሆነው ክርስቶስ፣ እሱ ላይ የነበረ ቅባት፣ ክርስቶስ የጀመረውን ስራ ለመፈጸም ነው የተቀበለችው። ጌታ ኢየሱስ ክርስቶስ የጀመረውን ስራ ለመፈጸም ነው እኔ እናንተ የተቀበልን። እኔ እናንተ ውስጥ ያለው ቅባት ዛሬ ዛሬ ራሳችን መፍትሄ ፍለጋ እንዞራለን ከእስራት ነፃ ለመውጣት። ኢየሱስ ጌታ ነው። ነገር ግን ሌሎችን ከእስራት ለመፍታት፣ ከተማረኩበት ባዕድ አምልኮ፣ ከታሰሩበት መታሰር፣ ከጨለማ ነፃ ለመውጣት ተቀብተናል። ለዚህ ጥያቄ የለንም። ዮሐንስ በመልእክቱ ይህ ቅባት በውስጣችሁ አለ፣ ማንም አያስታችሁም ብሏል። ዮሐንስ ወንጌል 1:16 ላይ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ብርሃን ለመሆን፣ ነፃ አውጪ ለመሆን። ሊጃ አንታቱ ቫሴክሬ ዴሌቫ። ዛሬ ዛሬ እንደምናየው አይደለም ወገኖቼ። ለሌላው መፍትሄ ልንሆን፣ ለሌላው መፈታት ምክንያት ልንሆን፣ ለሌላው ከተማረኩት ነፃ እንዲወጡት ምክንያት ልንሆን፣ ለሌላው ልንጸልይ፣ ለምድር ልንጸልይ፣ ለአገር ልንጸልይ ቅባቱ በእኛ ውስጥ አለ። እኛ መፍትሄ ፍለጋ እየዞርን እንገኛለን። የተቀመጠው ልክ አንድ ምሳሌ አለ። አንድ የሚገርመኝ ምሳሌ አለ። አናጢው እስክሪብቶን የሚሰራበትን እስክሪብቶ ጆሮ ግንዱ ላይ አድርጎ ቀኑን ሙሉ ግራ ተጋብቶ ሲፈልግ፣ የመስሪያውን ጆሮ ላይ አድርጎ ረስቶታል። ይፈልጋል፣ ይነሳል፣ ይቀመጣል፣ በየስርቻው ይፈልጋል። ወገኖቼ፣ ለመቀባት ስንዞር፣ ቅባት ፍለጋ ስንዞር የተቀበልነውን ቅባት ሳንገናኝ እንዳንተላለፍ። ይህ ሰው ጆሮ ግንድ ላይ አስቀምጦ ሲፈልግ ስራውን ሳይሰራ ጊዜውን ጨረሰ። ለመቀባት ስንዞር፣ ከአገር አገር ስንዞር፣ ከመንደር መንደር ስንዞር፣ ከቤተ ክርስቲያን ቤተ ክርስቲያን ስንዞር የተቀመጠውን የከበረውን ውድ ስጦታ ውስጣችን ያለው ጌታ ኢየሱስ እንደተናገረው ዓለም አያውቀውም፣ እናንተ ግን ታውቁታላችሁ፣ በውስጣችሁ ይኖራል እንዳለ ውስጣችን የተቀመጠውን ሳናውቅ ሌላ ነገር ፍለጋ ስንዞር ሳንገናኝ እንዳንተላለፍ፣ ሳንጠቀምበት ጊዜያችን እንዳያልፍ የቅባቱ ዓላማ ዛሬም እኔና እናንተን መባረክ ብቻ አይደለም፣ ይባርካል፣ እኛን ነፃ ያወጣል። የሕይወት ውሃ ወንዝን የተቀበልነው በዮሐንስ 7:37 ላይ ጌታ ኢየሱስ ክርስቶስ በበዓሉ መካከል ላይ ተነሳና እንደዚህ አለ፣ ድምፁን ጮክ አድርጎ በእኔ የሚያምን አለ መጽሐፍ እንዳለው ፊት እንደተጻፈው የሕይወት ውሃ ወንዝ ከሆዱ ይፈልቃል። የሕይወት ውሃ ወንዝ፣ Holy Spirit፣ እሱ መንፈስ ቅዱስ ከሕይወት ከሆዱ ይፈልቃል። ከሆዳችን የሚፈልቀው መንፈስ ቅዱስ ነው። ሕይወት ሰጪ ነው። ከጨለማ ነፃ አውጪ ነው። የታሰሩትን ነፃ የሚያወጣ ነው። የተማረኩትን ነፃ የሚያወጣ ነው። ያዘኑትን የሚያጽናና ነው። የተከዙትን ነፃ የሚያወጣ ነው። በአመድ ፋንታ አክሊልን የሚሰጥ ነው። በለቅሶ ፋንታ የደስታን ዘይት የሚሰጥ ነው። በውስጣችን ያለው መንፈስ ቅዱስ የሕይወት ውሃ ወንዝ፣ በአመድ ፈንታ አክሊልን፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ። ለዚህ እኮ ነው እስቲ ጸልዩልን ሲሉ በእምነትና በእውነት ስንጸልይ የብዙዎች ቀንበር ይሰበራል። ብዙዎች ነፃ ይወጣሉ። በዓለም ያሉ ወደ እግዚአብሔር መንግሥት ይፈልሳሉ። በጨለማ የታሰሩ ይፈታሉ። የጌታ ቅባት ተልእኮ ይሄ ነው። የቤተ ክርስቲያን ተልእኮ ይሄ ነው። ኢየሱስ የጀመረውን ስራ መጨረስ ነው። የኔና የእናንተ ተልእኮ ይሄ ነው። በጨለማ ያሉትን መፍታት ነው። የታሰሩትን ነፃ ማውጣት ነው። የተማረኩትን በአጋንንት በሱስ፣ ግማሹ በሱስ፣ ግማሹ በአጋንንት እስራት በጨለማ ተማርኮ ያለውን ሕዝብ ነፃ እንድናወጣ ነው። ነፃ አውጪው መንፈስ በውስጣችን አለ። የህይወት ውሃ ወንዝ ይላል፣ የማይቋረጥ ወንዝ።
ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ወገኖቼ ተቀብተናል። ገና ቅባት ፍለጋ መቅበዝበዝ አያስፈልግም። ቅባቱ እንዳለ በጸሎት መቀጠል ነው። ጌታ ሆይ ምን ላድርግ? ተልእኮዬ ምንድን ነው ማለት ነው። ቤተ ክርስቲያን ተቀብታለች፣ ቅባቱን ተቀብላለች። እኔና እናንተ ቅባቱን ተቀብለናል። የገሃነም ደጆች የማይቋቋሙት፣ ጨለማ ሊቋቋመው የማይችል፣ የትኛውም የናስ ደጅ፣ የትኛውም የብረት መወርወሪያ ሊቋቋመው የማይችል ቅባት ተቀብለናል። ለዚህ እኮ ነው ከቅባቱ የተነሳ ቀንበር ይሰበራል። ከቅባቱ የተነሳ የናስ ደጆች ይሰበራል። ከቅባቱ የተነሳ የብረት መወርወሪያ ይቆረጣል። ከቅባቱ የተነሳ በጨለማ የተቀመጠ፣ በስውር የተቀመጠ መዝገብ ንብረትና ሀብት አልፎ ይሰጣል። ከቅባቱ የተነሳ የተማረኩ ነፃ ይወጣሉ። ከቅባቱ የተነሳ የታሰሩ ይፈታሉ። ከቅባቱ የተነሳ በምርኮኝነት ያሉ ነፃ ይወጣሉ። ከቅባቱ የተነሳ ሐዘን ይነሳል። ከቅባቱ የተነሳ አመድ በአክሊል ይቀየራል። ከቅባቱ የተነሳ ለቅሶ በደስታ ዘይት ይቀየራል። ኢየሱስ ጌታ ነው። የሕይወት ውሃ ወንዝ፣ የተቀበልነው የሕይወት ውሃ ወንዝ ይሄን ያደርጋል። ሃሌሉያ። በእኔ የሚያምኑ የሕይወት ውሃ ወንዝ ከሆዳቸው ይፈልቃል። ለምን purpose? ነፃ ለማውጣት፣ ረስርሶ ለማረስረስ፣ ተባርኮ ለመባረክ። ኢየሱስ ጌታ ነው። ስለዚህ ወገኖቼ ቅባቱ ውስጣችን አለ። እንነሳ። ነፃ ለሚወጡት፣ ከተማረኩበት ለመፍታት፣ ከታሰሩበት ለመፍታት፣ ከተቅበዘበዙበት ለማሳረፍ እኔና እናንተ ተወካዮች ነን። ኢየሱስ ክርስቶስ የጀመረው ስራ ለቤተ ክርስቲያን ነው ቀጣይ ስራው የተሰጠው። ቤተ ክርስቲያን እንደተጠበቀችው አይደለም። አሁን ግን የመነሻዋ ሰዓት ነው። ቅባቱን የማንቀሳቀስ ሰዓት ነው። ወገኖቼ ቅባት ካለ ቂሮስ አሕዛብ ነው። ከቅባቱ የተነሳ የነዛ የባቢሎን የናስ ደጅ መቆም አልቻለም። ተራራ መቆም አልቻለም። ወገኖቼ ከቅባቱ የተነሳ ተራራ ፊታችሁ መቆም አይችልም። ከቅባቱ የተነሳ የናስ ደጅ መቆም አይችልም። ከቅባቱ የተነሳ የብረት መወርወሪያ መቆም አይችልም። ከቅባቱ የተነሳ የተማረከባችሁ ይለቀቃል። ከቅባቱ የተነሳ የታሰረ ነገር ይፈታል። ከቅባቱ የተነሳ የተወሰደ ነገር ይለቀቃል። ወደድንም ጠላን፣ ይህች ዓለም ወደደችም ጠላች፣ ከቅባቱ የተነሳ የማይገዛ አሕዛብ የለም። አሕዛብ ይገዙለታል። ለቂሮስ አሕዛብ ተገዝተውለታል። ከምን የተነሳ? ከቅባቱ የተነሳ። የነገስታት ወገብ ይፈታል። ከምን የተነሳ? ከቅባቱ የተነሳ የነገስታት ወገብ ይፈታል። አሕዛብ ይንበረከካል። በሮች ላይዘጉ ይከፈታል። ኢየሱስ ክርስቶስ ጌታ። ስለዚህ ወገኖቼ ተቀብተናል፣ ውስጣችን አለ። በዚህ በሚታየው አሁን አሁን ላይ እንደ ልምድ እንደሆነው በወይራ ዘይት በ3 ሊትር፣ በ1 ሊትር፣ በግማሽ ሊትር ራሳችን ላይ እንደሚፈሰው አይደለም። ቅባቱ ያለው ውስጣችን ነው። ቅባቱ ተልእኮ ደግሞ ይሄ ነው። ቅባቱ እኛን ማበልጸግ ብቻ አይደለም። ቅባቱ እኛን ማባረክ ብቻ አይደለም። ቅባቱ እኛን አልፎ የእኛን ነገር ይሰራል። አዎ። ይባርካል። አዎ። ተራራ ትክክል ሆነ። አዎ። ግን ቅባቱ ተልእኮ ኢየሱስ የጀመረውን ስራ መጨረስ፣ የኢየሱስን የምስራች ወንጌል መናገር፣ ለድሆች ወንጌልን እመሰክር ዘንድ አለ፣ እሰብክ ዘንድ። የቅባቱ ተልእኮ ወንጌላዊ ያደርጋል፣ ሰባኪ ያደርጋል፣ የታሰሩትን ያስለቅቃል፣ በጨለማ ያሉትን ነፃ ያወጣል፣ በሐዘን ውስጥ ያሉትን ያስደስታል። በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ያለብሳል። ኢየሱስ ክርስቶስ ጌታ። ለመቀባት የምንዞርበት ምክንያት የለን። የእግዚአብሔር ቃል ማረጋገጫችን። አንዳንድ ሰዎች ቀባኝ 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 ብለው እየሮጡ የምናየው ነገር አለ። እቲ ኢየሱስ ጌታ ጥሩ ነው። ለማረጋገጫነት ordination ሊያስፈልግ ይችላል። ማረጋገጫ እንደ symbol፣ ግን ማረጋገጫው የሕያው የእግዚአብሔር ቃል። ይሄን የእግዚአብሔርን ቃል መቀባቱን በእግዚአብሔር ቃል ያላመነ ትውልድ በዘይት ሲቀባ አያም። ለጊዜው ለስሜት የእግዚአብሔር ቃል ተቀብተሃል ብሎኛል ብሎ ያመነ ትውልድ ግን እሱ የተቀባ ነው። እሱ ነፃ አውጪ ነው። እሱ ለብዙዎች መፍትሄ። ይህቺ ቤተ ክርስቲያን የተባረከች ነች። የእግዚአብሔርን ቃል እንደተቀባች አውቃ ትውልዷ ምዕመኗ እንደተቀባች የምትሰብክ ቤተ ክርስቲያን እሷ የተባረከች ነች። እሷ መፍትሄ ነች። እሷ በጨለማ ላሉት መፍትሄ ነች። ስለዚህ ሁላችንም በክርስቶስ ኢየሱስ እንደተነጋገረ በእኔ የሚያምን መጽሐፍ እንዳለው የሕይወት ውሃ ወንዝ ይፈልቃል። ይህ የሚፈልቀው ውሃ፣ ይህ ቅባት፣ ይህ የእሱ ቅባት በውስጣችን እንደሚኖር ዮሐንስን በመልእክቱ እንዳረጋገጠ ኢየሱስ ጌታ ይህ ቅባት ተልኮ አንደኛ አሕዛብ ይገዛሉ፣ የነገስታት ወገብ ይፈታል፣ በሮች ላይዘጉ ይከፈታል። ከዚህ ያለፈ የተማረኩትን ነፃ ማውጣት። ዛሬ በምንድን ነው ትውልድ የተማረከው? በሺሻ፣ በጭስ፣ በዕጣን፣ በዚህ በጣዖት አምልኮ፣ በአጋንንት አምልኮ፣ በባዕድ አምልኮ፣ በተለያዩ ሱሶች ትውልዱ እግዚአብሔርን ትቶ ክርስቶስን ትቶ ጨለማ ውስጥ ይገኛል። ትውልድን ነፃ የሚያወጣው ይህ ለቤተ ክርስቲያን የተሰጠው ቅባት ነው። እኔና እናንተ ውስጥ ይህ ቅባት አለ። እንጮኻለን፣ እንጸልያለን። ይህ ቅባት ትውልዱን ነፃ ያወጣል። እኛን ነፃ አውጥቶ እኛን ባርኮ እኛን ብቻ አስደስቶ የሚቀመጥ አይደለም። ይህ ቅባት ለ generation ነው። ይህ ቅባት ለትውልድ ነው። ይህ ቅባት ለምድር ነው። ቤተ ክርስቲያን ይህን ቅባት ከተጠቀመች የተሰጣትን የክርስቶስን ተልኮ፣ እሱ የጀመረውን ተልኮ ትፈጽማለች። እኔና እናንተ ይህን ተልኮ እንፈጽማለን። ኢየሱስ ጌታ ነው። ስለዚህ ቅባቱ የናስ ደጆችን ይሰብራል። ቅባቱ የብረት መወርወሪያውን ይቆርጣል። ቅባቱ ተራራን ትክክል ያደርጋል። ቅባቱ አሕዛብን ያስገዛል። ቅባቱ በአመድ ፈንታ አክሊልን ይሰጣል። ቅባቱ በለቅሶ ፈንታ ደስታን ይሰጣል። ቅባቱ የተማረኩትን ነፃ ያወጣል። ቅባቱ የሐዘንን መንፈስ በምስጋና መጎናጸፊያ ይቀይራል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በዚህ ቅባት ተባርካችኋል። ግድ የላችሁም። ቃሉ እንደዚህ ይላል፣ ከትንቢት በላይ የሆነውን የነጠረውን የእግዚአብሔርን ቃል እነግራችኋለሁ። እናንተ ተቀብታችኋል። ቅባቱ ውስጣችኋል። ይህን ቅባት ተጠቀሙበት። የኢየሱስን ተልእኮ ፈጽሙበት። ጌታ እግዚአብሔር መባረክን ይባርካችሁ።
በስም ውስጥ ኃይል አለ። በስም ውስጥ ሞገስ፣ በስም ውስጥ ድል አለ። በስም